ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የሉባባ ራያ ቲዩብ ተመልካቾች ተከታታዮች እንዴት ናችሁ? ደህና ናችሁ? በያላችሁበት የአላህ እዝነት፣ ሰላም፣ ርህራሄ፣ ረድኤት አይለያችሁ እላለሁ እና እንዴት ናችሁ? ስራስ እንዴት ያደርጋችኋል? አብሽሩ፣ በያላችሁበት ጠንክሮ ዱአ አድርጎ ምርጫውም ተዳርሶ ነገራችን ማለት ነው እና አላህ የሚጠቅመውን ያምጣልን እንላለን። እና አብሽሩ በያላችሁበት አበረታቱኝ። Like፣ subscribe፣ share እያደረጋችሁ ያው ገና አዲስ ነኝ ማለት ነው። የእናንተን ድጋፍ እፈልጋለሁ ከአላህ በታች ማለት ነው። እና አብሽሩ ኢንሻአላህ ዛሬ ይዤላችሁ የመጣሁት ብዙዎች ያኔ እንደምትማሩበት ተስፋ አደርጋለሁ። ብዙዎች ያኔ ብዙዎች አብዛኛዎቻችን ስደትን ስናማር እናያለን ማለት ነው። አብዛኛዎቻችን እንዲታዘብኩት ስደት አይኑ ጥፋ፣ ስደት እንዲህ አድርጎ ስደት በቃ ይላል ማለት ነው። እኔ ግን በተገላቢጦሽ ስደት ብዙ ነገር የዋለልኝ ከምንም በላይ ሳኡዲ ለእኔ ከፍተኛ ውለታ ነው የዋለችልኝ ከአላህ በታች ማለት ነው። ይሄ ነው ይሄ ነው ይሄ ነው ብዬ ቆጥሬ የማልዘልቀው ነገር ማለት ነው። ወላሂ እስኪ እንሰበው እዚህ ሀገር ሁሉ ነገራችንን ችለው በቃ ሸበካ ቢኖራቸው ሸበካ ሰጥተው ሁሉን ነገር በቃ መኝታ ክፍል ተሰጥቶን ሽንት ቤት ለብቻ ተሰጥቶን እኔ እንጃ በጣም በጣም እኔ እንጃ በጣም ነው እኔ ሳኡዲ ብዙ ውለታ የዋለችልኝ ማለት ነው። አንደኛ ደግሞ እኔ በፊት ስለ ዲን ምንም የማውቀው ነገር የለኝም ሀገር ስለ ዲንም አልሐምዱሊላህ ብዙ ነገር አውቄያለሁ። በጣም ያስደሰተኝ ነገር አንደኛውና ዋነኛው ይሄ ነው። ስለ ዲን ሀላምና ሀላሉን ሀላምና ሀራምና ሀላሉን ለይቼ ማወቄ በጣም ደስ ብሎኛል እዚህ ሀገር በመምጣቴ ማለት ነው። ብቻ ሳኡዲ ለእኔ የዋለችልኝ ውለታ ይሄ ነው ይሄ ነው ይሄ ነው ብዬ ቆጥሬ አልጨርሰውም። ወላሂ ከኛ ሀገር አሰሪዎች እጥፍ እጥፍ
أستغفر الله وأتوب إليه.
ይሻላሉ ማለት ነው። እጥፍ እጥፍ እኔ ከሰው ቤት ገብቼ አይቼዋለሁ። ማጣትንም ሁሉም ነገር አይቼዋለሁ ማለት ነው ሀገር እና እኔ ሀገር አዲስ አበባ ወደ ኩዌት ልሄድ ስል አጎት ነበረኝ በእርግጥ አዲስ አበባ። ከዚያ እኔ ድሀ ስለሆንኩ ምንም ነገር ስለሌለኝ ከእኛ ቤት አትሆንም ብላ እምቢ አለችው ማለት ነው፣ ለሚስቱ ማለት ነው። እምቢ ስትለው ከሰው ቤት ገባሁ ማለት ነው። ኩዌት ሄጄ ነበር በነገራችን ላይ፣ አሁን ሳኡዲ ነው ያለሁት። እና በሰው ቤት ከሰው ቤት ገባሁ። ስንት ብር ገባሁ ታውቃላችሁ? 30 ብር በወር ማለት ነው። 30 ብር በወር ገብቼ በቃ ልብስ ምን ብዬ ልንገራችሁ፣ ከዙሁር ከጀመርኩ ያው ማታ ነው የምጨርሰው ልብስ ማለት ነው። በእጅ ያንን ሁሉ ሲቀጥል ደግሞ እነሱ ስጋ ሰሩ ለእኔ ሽሮ ነው የሚሰራው ማለት ነው። እንዲሁ ልዩነቱን እንግዲህ ተመልከቱ። እዚህ ሀገር እነሱ የበሉትን ነው የምንበላው። እዛ ግን የእነሱ ስጋ በሉ የኔ ሽሮ ነው የሚሰጠኝ። እነሱ ደግሞ ሌላ ነገር ሀበሉ የኔ ብቻ ነው የሚሰራው። እነሱ የተሻለ ነገር ከበሉ ለእኔ ለብቻ ነው የሚሰራው ማለት ነው። እና እኔ ሳኡዲ ብዙ ነገር ብራችንን ደመወዛችንን ደህና ደመወዝ ተከፍሎን እንደፈለግን ተናግረን እንደፈለግን ዋይፋይ ላይ ያኔ net ተጠቅመን እንደፈለግን እኔ እንጃ ብቻ ብዙዎች ያማርራሉ። ሲያመሰግኑ እኔ ሰምቼ አላውቅም፣ አንዳንዶቹ በቀር ማለት ነው። እኔ ግን ሀገር ቅያሬ ልብስ የለኝም ነበር ቀየርኩ። ጫማ እንኳ የለኝም ነበር ለበስኩ። እና ሁሉም ነገር እኔ እዚህ ሀገር ነው የተለወጥኩት ማለት ነው። ስለዚህ ኢትዮጵያ 30 ብር ተቀጥሬ አዲስ አበባ ብዙ ነገር አልፎብኛል። ብዙ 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 ማለት ነው። እንጀራ ራሱ እየቆጠሩ ነበር የሚሄዱት ኢትዮጵያ ያሉ አሰሪዎች ማለት ነው። እንጀራ እንግዲህ ተቆጥሮ ማለት ነው። ወጣ ስትል እንጀራውን ቆጥራ ነው የምትሄደው። ያው ስትመለስ ጎሎ አገኘችው ያው ትቆጣለች ማለት ነው፣ ትኮረፋለች። እና በጣም ለእኔ ሳኡዲ የዋለችልኝ ውለታ ይሄ ነው ይሄ ነው ብዬ ዘርዝሬ አልጨርሰውም። አልሐምዱሊላህ በጣም ከአላህ ቀጥሎ ሳኡዲ ባለውለታዬ ናት። በጣም የምወዳት ሀገር ናት። ያው አሁን ብሰለችም በጣም ብዙ ውለታ ውላልኛለች ማለት ነው። እና ደግሞ የዋለልን ውለታ ማመስገን አለብን። ሁልጊዜ ማማረር የለብንም። ሁልጊዜ የኛው ነው ጥፋቱ። ብዙ አመት ኑረን ብር ባይጠራቀም የኛው ስህተት ነው።
በቃ ሳኡዲ ላወቀበት ጥንክር ብሎ ለሰራ በጣም በጣም ይለወጣል ማለት ነው። በጣም እና አልሐምዱሊላህ ማለት ነው። ለሁሉም ነገር ሁልጊዜ ማማረር፣ ሁልጊዜ ሰው ሲያማርር ስለምሰማ ነው። አንድ ቀን እኔ ሲያመሰግኑ ሰምቼ አላውቅም። ስደት እንዲህ ብሎ ስደት አይኑ ጥፋ ምናምን በቃ። ምክንያቱም እኔ ብዙ ነገር ችግር ስላለፈብኝ ኢትዮጵያ ሆኜ እዚህ ሀገር ስመጣ ያለው ችግር ጎልቶ አልታየኝም፣ ጥቅሙ ነው እንጂ ማለት ነው። ምክንያቱም ብዙ ችግር ችግር ያላለፈ ሰው በእርግጥ ሊያማርር ይችላል። እኔ ግን ኢትዮጵያ በጣም ችግር ብዙ ስላለፈብኝ ምንም መስሎ አልታየኝ ማለት ነው። ስለዚህ ማመስገንም አለብን። እና ደግሞ እኔ አንድ ጊዜ የሆነ ገጠመኝ አለኝ። ብዙዎች ግን ትማሩበታላችሁ፣ ተስፋ የቆረጣችሁ እህቶች ተስፋ ይሆናችኋል ብዬ አስባለሁ። አንድ ጊዜ እኔ እዛ ገጠር ሁኜ ማለት ነው፣ ጤና ኬላ እየተሰራ፣ ቀይ መስቀል ጤና ኬላ እያሰራ፣ ገጠር ነኝ፣ ገጠር ነበር የምኖረው ማለት ነው። እና ውሃ ከወንዝ ነበር የሚቀዳው፣ ሩቅ ቦታ ማለት ነው። ከዚህ እነሱ ለሲሚንቶ ለጭቃ ምናምን ውሃ ይፈልጋሉ። ከዚያ አንድ ጀሪካ እዛ ድረስ አንጥተን፣ በጣም ገደል ነው፣ አቀበት ነው። አንድ ጀሪካ ቀድተን 50 ሳንቲም ነው የምንሸጠው ማለት ነው። ከዚያ እኔ አንድ ቀን 20 ጀሪካ ሸጥኩኝ። ያንን ሁሉ ወንዝ በእግሬ ሄጄ ማለት ነው። 20 ጀሪካን ሽጬ 50 50 ሳንቲም ማለት ነው። 20ው 10 ብር ሆነልኝ ማለት ነው። የዚያን ጊዜ የተደሰትኩት ደስታ በቃ 10 ብር ስላገኘሁ ማለት ነው። በጣም ነው ደስ ያለኝ፣ በጣም በጣም። ከዚያ ከልብሴ ቋጥሬ አስቀምጫለሁ። እንግዲህ የዚያን ሰዓት ምክንያት 15 ዓመት 14 ዓመት በሆን ነው ማለት ነው። ያንን 20 ጀሪካ የተሸከምኩበት እስካሁን ድረስ ለምጦ አልጠፋም ማለት ነው። በጣም ያኔ ቁስል አለብኝ ማለት ነው። እና ያንን 10 ብር አስቀምጨው ተሰረቀብኝ፣ ጠፋብኝ ማለት ነው። ያን ሁሉ ለፍቼ ከዚያ ደግሞ የተደሰትኩትን ያህል አልቅሼ ልሞት ማለት ነው። እና ጫማ ገዛበታለሁ ብዬ ነበረ ያንን 10 ብር ቋጥሬ ያስቀመጥኩት ማለት ነው። እና አሁን ይሄን ላነሳላችሁ የፈለግኩት እዚህ ሀገር አልሐምዱሊላህ ብዙ ነገር፣ ደመወዝም አልሐምዱሊላህ ቆንጆ ነው፣ በኢትዮጵያ አይነት ማለት ነው። እና ሁሉም ነገር አሪፍ ነው እዚህ ሀገር እላለሁኝ። እኔ መቼም ከመጥፎ ጎኑ ጥሩ ጎኑ ነው ያመዘነብኝ። አልሐምዱሊላህ። አላህ ደግሞ ሙሉ አካላችንን ይዘን በሰላም እንግባ። በእርግጥ ብዙ አሳዛኝ ነገሮች አሉ። አሳዛኝ ነገሮች የሉም ብዬ አይደለም። አንዳንዶች መጥፎም አሉ። ግን አልሐምዱሊላህ ማለት ነው ጥሩ ይበዛም ብዬ ነው የማስበው። በስደት ሆነን፣ በስደት ሆኜ እናቴንም ባጣ ወንድሜንም ባጣ እንግዲህ አልሐምዱሊላህ ማለት ነው። ብቻ ችግርን ያሳለፈው ሰው ኢትዮጵያ እዚህ ሀገር በጣም ያኔ እኔ እንጃ ያመሰግናል ማለት ነው። ችግርን ያላየ ግን ምንም ያኔ ሁልጊዜ ነው የሚያማርረው እላችኋለሁኝ። አብሽሩ፣ በያላችሁበት በርቱ፣ ጠንክሩ። የኔ ታሪክ ለብዙዎች ተስፋ እንደሚሰጥ እርግጠኛ ነኝ። እስከ መጨረሻው ተከታተሉት። በ like፣ subscribe፣ share እያደረጋችሁ አበረታቱኝ እህት ወንድሞች እላችኋለሁኝ። አብሽሩ። አላህ ደግሞ ኢትዮጵያ ልንሄድ ያሰብነው መንገዱን ይክፈትልን። ዱአ አድርጉ በያላችሁበት። በቃ ተስፋ የቆረጡ እህቶች ብዙ አሉ። ልጅ ይዘው በየቤቱ በቃ ባሎቻቸው ተይዘው እዚህ ልጅ ይዘው ተቀምጠው የቤት ኪራይ መክፈል ያጡ፣ የሚበሉት ያጡ ብዙዎች አሉ። እንረዳዳ፣ አይዟችሁ እንበላቸው። ያልፋን። ያን ሊያልፍ ቀን መተዛዘብ ጥሩ አይደለም። አላህ ደግሞ መንገዱንም ከፍቶ በሰላም የምንገባልህ ያድርገው። ወጥቶ ከመቅረት አላህ ይሰውረን። በያላችሁበት እየሰገዳችሁ አድርጉ። ክርስቲያኖችም ጸሎት አድርጉ። የሰው ሀገር የሰው ነው። ምክንያቱም ምንም ምንም ያህል ብንኖሩ ሀገር መግባት አይቀርም ማለት ነው። ሀገራችንን ሰላም ያድርግልን። እናንተም አብሽሮ አበረታቱኝ፣ ከጎኔ ሁኑ እላለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።